ባርከኝ ብሎ ነው የጠየቀው።
እሺ፣ አንቺ ክርስቲያን ነሽ አይደል?
ከዛ እግዚአብሔር መታው። አዎ፣ እግዚአብሔር መታው፣ አልለቀቀውም። ልነጋ ነውና ልቀቀኝ አለው፣ አልለቀቁ። ግን መጨረሻ ለምን አረገ? እስራኤል አረገ፣ ባረከው። እና ሙሴ ይዞ የመጣው ከግብፅ እስራኤልን ነው።
እሺ።
ሀገር ይፈቀድልኝ።
እና አዎ።
ክርስቲያን ነህ?
አይደለሁም፣ ሙስሊምም አይደለሁም፣ ግን ከክርስቲያን ቤተሰብ ነው የወጣሁት።
አይ እሺ፣ ተናገር።
የኔ እናት፣ እስራኤል አሁን የሚባሉት የእስራኤል ልጆች የሚባሉት እነዛ ከ12ቱ ከእስራኤል 12ቱ ልጆች ዘር የቀጠለ ነው። እስራኤል ግን by itself፣ እስራኤል by itself ራሱን የቻለ የያዕቆብ another ስም ነው። ሲቀጥልም ደግሞ እስራኤል ክርስቲያን ሆኖ አያውቅም። ክርስትና ማለት የኢየሱስ ክርስቶስ ተከታዮች ማለት ነው። እስራኤል ደግሞ በአንድ አምላክ የሚያምን፣ እግዚአብሔርን ብቻ ያህዌ ብሎ የሚጠራ ሰው ነው። የኢየሱስ ክርስቶስን መገለጥ በጊዜውም አልነበረም። መጽሐፍ ቅዱስ ላይ አንድ ላይ ብታያቸው ተገጣጥሞ ነው መጽሐፍቶች ማለት ነው። ያዕቆብን የምታገኘው የሙሴ መጽሐፍቶች ላይ ነው። በዛን ጊዜ ደግሞ የሚሰበከው ስለ ያህዌ ነው። ኤሎሂም፣ ኤልሻዳይ፣ አዶናይ እየተባለ አንድ አምላክ የሚሰበክበት ዘመን ነው። ስለዚህ እስራኤል ስለ ኢየሱስ ክርስቶስም ታሪክ አያውቅም። ስለዚህ ክርስቲያን ነው ማለት አይቻልም።
እስራኤል ሳይሆን የማያውቀው አይሁድ ናቸው የማያውቁት።
አይሁድ ማለት የእስራኤልን እምነት ነው የሚከተሉት። እስራኤላውያን አይሁዶች ናቸው አብዛኛው ጊዜ። እስራኤላውያን አብዛኛው ጊዜ አይሁድ ናቸው። ራሱ ኢየሱስ ክርስቶስም አይሁዳዊ ነው። ከአንድ ትንቢተ ሚልክያስ ላይ ምን ይላል? ከይሁዳ መሳፍንት አገር አታንሺም፣ ወገኖቼ እስራኤልን የሚጠብቃቸው ንጉሥ ከአንቺ ይወጣል። አየሽ፣ ከይሁዳ አይሁዳዊ ናቸው፣ ይሁዳዊ ናቸው አብዛኞቹ ማለት ነው። ራሱ ኢየሱስ ክርስቶስ ራሱ የአይሁዳዊ ዘር ነው ያለበት፣ የእስራኤል ማለት ነው፣ ከይሁዳ ነገድ ማለት ነው። ስለዚህ አይሁድ ዘር አይደለም፣ ሃይማኖት ነው። ግን እስራኤል ደግሞ ዘር ነው። አሁን በዚህ ሰዓት እየቀጠለ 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 የመጣ ዘር ነው። ምክንያቱም እስራኤላዊ ሆኖ ሙስሊምም ይኖራል፣ ክርስቲያንም ይኖራል። አይሁድ በዛን ጊዜ ግን የኢየሱስ ክርስቶስን መገለጥም አልነበረም፣ ሰውም አምላክ ነው የሚለውም ትምህርት አልነበረም።
እሺ፣ ገላትያ ላይ፣ ገላትያ ሰዎች ላይ
ገላትያ ሐዋርያት ነው፣ ጳውሎስ ነው የተናገረው።
ላይ
ይኸውልሽ አሁን ዘመናትን ልለይልሽ። የሙሴ ዘመን ማለት ከኢየሱስ ክርስቶስ ልደት በፊት ከ1500 ዓመት በፊት የነበረ ነው ካልተሳሳትኩኝ፣ ግን minimum ከ400 ዓመት በፊት የነበረ ነው የብሉይ ኪዳን።
ያዕቆብም ከዛ
ስለ ሐዋርያት ደግሞ ካወራን ደግሞ ያዕቆብ ከኢየሱስ ክርስቶስ ልደት በፊት ከ400 ከ500 ዓመት በፊት፣ እንዲያውም ካልተሳሳትኩኝ አብርሃም 1800ኛው ከክርስቶስ ልደት በፊት 1800 ዓመት ይርቃል አብርሃም። ያዕቆብ ደግሞ የቅርብ ከአብርሃም፣ የአብርሃም ይስሐቅ ያዕቆብ አይደል? እንደዛ ነው። ስለ ሐዋርያት ስለ ገላትያ ደግሞ ካወራሽ ኢየሱስ ክርስቶስ በታሪኩም ሞቶ ከሙታን ተነሳ ተብሎ ከተሰበከ በኋላ ከ60 AD በላይ የተጻፈ ነው። ከኢየሱስ ክርስቶስ ከ60 ዓመት በኋላ የተጻፈ ነው። ስለዚህ ዘመናቸውም ራሱ አይገናኝም። አሁን አንቺ ጋር የደረሰው መጽሐፍ በጊዜው ቤተክርስቲያን አንድ ላይ የገጣጠመቻቸው መጽሐፍቶች ናቸው እንጂ አንድ ላይ የተጻፉም አይደሉም። ለዛ ነው 66 አህዱ ሲባል 66 መጽሐፍቶች ተገጣጥመው ነው፣ ከየዘመናቸው የነበሩ መጽሐፍቶች ማለት ነው። 81 የኦርቶዶክስ ሲባል 81 መጽሐፍቶች ተገጣጥመው ነው ማለት ነው። ስለዚህ ብሉይና ሐዲስን እያደረግሽ እንዳይምታታብሽ ማለት ነው።
አልታንተኝም ግን አሁን ለምሳሌ የያዕቆብን ዘር ወደ ሰማይ ነው የሚያካፍለው ገላትያ ሰዎች ላይ፣ የእስማኤልን ዘር ደግሞ ወደ ምድር ነው የሚያካፍለው። እንደዛ ብሎ ሳይሆን ሳራን ወደ ሰማይ፣ ምድርን ደግሞ እንትና አጋርን ደግሞ ወደ የምድሪቷ ኢየሩሳሌም ብሎን ገላትያ ላይ የሚናገረው ቃል በቃል ማለት ነው።
ለምሳሌ ገላትያን መጽሐፍ የጻፈው ማን ነው?
እንዴ፣ ገላትያን የጻፈው ወደ ገላትያ የመጣ ሰዎች ናቸው ነው የምለው። ግን ቆይ ልየው መጀመሪያ ማን እንደጻፈ ይናገራል እዛው። እና በአብ ወልድ በመንፈስ ቅዱስ ለምንድን ነው የማይጠምቁት ታዲያ? እስራኤላውያን ከሆኑ?
እሺ።
እሺ፣ እግዚአብሔር ራሱ ፍልስጤማዊና እስራኤል አንድ እንዳልሆነ እግዚአብሔር ራሱ ይናገራል።
ዞላ።
ኢየሱስ እሺ የእግዚአብሔር ልጅ ነው ከተባለን እግዚአብሔር ራሱ ይናገራል። እግዚአብሔር ማለት በቁርአን አላህ ማለት ነው።
ዞላ አለ።
ምናልባት የጊዜ ካልወሰድኩባችሁ ይቅርታ፣ አላቅም። እሱ ሳላስፈቅድ መቀጠል አልፈልግም።
ይሰማል?
ዞላ አለ፣ ክርስቲያን ነህ?
አዎ፣ እኔ በጌታ ነኝ።
በጌታ ነህ አይደለ?
በጣም ጥሩ። ዛሬ
አዎ።
እሺ፣ ኢየሱስ ክርስቶስ አምላክ ነው ብለህ ታምናለህ አይደለ?
አዎ፣ እግዚአብሔር ነው።
እሺ፣ ለአምላክ አምላክ ይኖረዋል ወይስ አይኖረውም?
አንተ ስለኛ ሃይማኖት በደንብ እንትን ስለሌለ የጠየቀኝ ደረቅ መልስ ስለሆነ አንተ ብዙ ጊዜ ሰምተሃልና።
ለአምላክ አምላክ ይኖረዋል አይኖረውም?
ያ አንተ የምትጠይቀው ጥያቄ እኮ ሳይገባክ አይደለም፣ ዝም ብለህ ለማዳረቅ ነው እንጂ።
ለአምላክ አምላክ ይኖረዋል አይኖረውም?
ለአምላክ አምላክ ይኖራል ወይ አይኖርም? ይኸውልህ፣ አንተም በክርስቶስ ኢየሱስ ማለት መጽሐፍ ቅዱስን አንተ ትቀበላለህ?
አምላክ አምላክ ይኖረዋል ወይንስ አይኖረውም? አምላክ ነው ብለኸኛል አይደለ? ኢየሱስ ቀጥለው እንጂ ለአምላክ አምላክ አለ።
አንተ ከኢየሱስ ይልቅ እኮ መሐመድን ነው የምትቀበለው አይደል?
ሁለቱንም እቀበላለሁ፣ ኢየሱስንም መሐመድንም እቀበላለሁ። ለአምላክ አምላክ ይኖረዋል አይኖረውም?
ለአምላክ አምላክ አይኖርም።
በጣም ጥሩ። ስለዚህ ኢየሱስ ክርስቶስ አምላክ አለኝ ካለ እሱ አምላክ ሊሆን አይችልም ማለት ነው። ምክንያቱም ለአምላክ አምላክ አይኖረውም። ማማ
ቁርአን ላይ ራሱ ቃል በቃል እግዚአብሔር ቃል እንዳለው ነው የምናገረው። ቃል
እናት እየሰማሁሽ ነበር እኮ።
እሺ ቀጥል። ለአምላክ አምላክ ይኖረዋል አይኖረውም ብለኸኛል አይደለ? ስለዚህ ኢየሱስ ክርስቶስ አምላክ ካለው አምላክ ሊሆን አይችልም ማለት ነው። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ አምላክ አለኝ ይላል ኢየሱስ ክርስቶስ። ስለዚህ አምላክ አይደለም እሱ።
ዮሐንስ ወንጌል ምልህ አሁን እንደዚህ በእንትን በደንብ ላብራራልህ አልችልም። እኔ አሁን ቁጭ ብለን የምናወራበት እንትን ብኖር መልካም ነበር። አሁን አንተን በዚህ በ distance ወይንም በሚዲያ አንተን ስለ ዮሐንስ መልእክት በደንብ አድርጌ ላስረዳ እንትን ልል አልችልም። ማለት የሙስሊም አስተምሮ ስላለ ማለት ነው።
እሺ።
የእናንተ አስተምሮ
አንተ የኢየሱስ ክርስቶስ ተከታይ ነህ? ተው በቃ ጥያቄውን ትቼዋለሁ። የኢየሱስ ክርስቶስ
አዎ፣ በጣም።
በጣም ጥሩ። ኢየሱስ ክርስቶስ ብትወዱኝ ትእዛዜን ትጠብቃላችሁ ብሏል አይደለ? ስለዚህ ኢየሱስ ክርስቶስን የምትወደው ከሆነ አንተ የእርሱን ትእዛዝ ነው የምትከተለው ማለት ነው አይደል? እንደሱ ከሆነ ኢየሱስ ክርስቶስ አምልከኝ ብሎ አዘዋል መጽሐፍ ቅዱስ ላይ ወይስ አላዘዘም?
አዎ፣ ተከታይ ነኝ። By the way አመልካለሁ፣ እከተላለሁ።
እኮ አምልኩኝ ብሏል ወይንም ተገዙኝ ብሏል ኢየሱስ ክርስቶስ?
አዎ።
የቱ ጋር?
የቱ ጋር? መጽሐፍ ቅዱስ ሙሉ አይደል እንደ ስለዛ የምናገረው?
አንድ ጥቅስ ስጠኝ። የቱ ጋር ተገዙኝ ያለው ኢየሱስ ክርስቶስ?
ተገዙኝ።
ወይ አምልኩኝ ወይ ተገዙኝ።
አምልኩኝ፣ ተገዙኝ ብዙ ቦታ ላይ አለ። ላሳይክ እችላለሁ።
አሳየኝ። የቱ ጋር?
Okay፣ ትእዛዜን ጠብቁ የሚል ቦታ የለም።
እሱንማ ቅድም አነበብኩልህ። ብትወዱኝ ትእዛዜን ጠብቁ ብሏል አልኩህ። ከትእዛዙ መካከል አምልኩኝ የሚል ትእዛዝ አለ ወይ ነው ጥያቄ።
በቃ ከዚህ በላይ ትእዛዙን መጠበቅ ማለት መገዛት ማለት እኮ ነው። የሆነ ትእዛዝ የሰጠ ያንን
አይደለም። ከትእዛዙ መካከል ተገዙኝ የሚል የለም።
ትእዛዜን ጠብቁ።
ምናልባት ከትእዛዙ መካከል አንዱ ምን አለ መሰለህ፣ ከእንግዲህ ወዲህ ማንንም አባ ብላችሁ አትጥሩ፣ ከአብ በቀር ሌላ አባት የላችሁም። ከእንግዲህ ወዲህ ማንንም ካህን ብላችሁ እንዳትጠሩ፣ ከወልድ በቀር ማንም ካህን የላችሁም። ሊቀ ካህን ብሎ ራሱን ሰይሟል። ሊቀ ካህን ማለት ደግሞ አገልጋይ ማለት ነው።
ስለ ካህናት ራሱ የብሉይ ኪዳን፣ yes፣ አዎ፣ ልክ ነህ፣ ልክ ነህ።
አገልጋይ ደግሞ አይደል?
አዎ፣ ልክ ነህ።
አላዛርን ከሞት ሲያስነሳው ምን ብሎ ጸለየ? No፣ እነዚህ ሰዎች አንተ የላከኝ እንደሆነ ያምኑ ዘንድ አላዛርን ከሙታን አስነሳው ብሎ ጸለየ። ስለዚህ even እኔ አሁን ለምሳሌ ኢየሱስ ማን ነው ብትለኝ ክርስቶስ ነው እልሃለሁ። ክርስቶስ ምን ማለት ነው ብለህ ደግሞ ትርጉሙን ብጠይቅህ፣ ለምሳሌ ክርስቶስ ምን ማለት ነው? ክርስቶስ ቃሉ ራሱ ምን ማለት ነው? ክርስቶስ ሲተረጎም ምን ማለት ነው? እሺ፣ ካላወቀው እኔ ልንገርህ። ክርስቶስ ማለት የተቀባ ማለት ነው። የተቀባ ማለት ነው። ይህን መሲህ ስተረጎም የተቀባ ማለት ነው። The anointed one ወይንም የተመረጠ ማለት ነው። የተመረጠ ከሆነ መራጭ አለ፣ የተቀባ ከሆነ ቀቢ አለ፣ የተላከ ከሆነ ደግሞ ላኪ አለ ማለት ነው። ተረዳኸኝ አይደል? በመጽሐፍ ቅዱስ መሰረት እራሱ ስለተናገረው፣ ሐዋርያት ስለሱ ያስተማሩት ነገር ካለ ወይም የሄዱበት መንገድ ካለ ሰው ናቸው፣ ሊሳሳቱም ይችላሉ፣ ልክም ሊሆኑ ይችላሉ፣ ላይሆኑ ይችላሉ። እሱ ግን ስለ ራሱ የተናገረው፣ ስለ ራሱ የመሰከረው፣ በቤተ ክርስቲያን ምን የሚባል ነገር አለ መሰለህ? የቀይ ፊደል ሕግ የሚባል አለ። የቀይ ፊደል ማለት ክርስቶስ ከአፉ ብቻ ያወጣቸው ቃላቶች በቀይ ነው የሚጻፉት በጥንት ቤተክርስቲያኖች ማለት ነው። የሚገርም ከዛ ውስጥ አንድም ቃል ኢየሱስ ክርስቶስ መለኮታዊነቱን አያሳይም። እንግሊዝኛው ቃሉ his begotten son ይላል። Begotten son ማለት ልጄ ማለት ነው። ኢየሱስ ክርስቶስ እንዴት ነው ልጁ የሆነው ብለን ደግሞ መጠየቅ መቻል አለብን። ለምሳሌ ኢየሱስ ክርስቶስ ብቻ አልነበረም his begotten son፣ the David, the King David። በድሮ ጊዜ በእስራኤላውያን ባህል አንድ መሲህ ንጉስ ወይንም የተቀባ ንጉስ የእግዚአብሔር ልጅ ይባላል ማለት ነው። መጽሐፍ ቅዱስ ላይ ደግሞ አይተህ ከሆነ ቅዱስ ገብርኤል ለማርያም ሲላት የአባቱን የዳዊት ዙፋን ይሰጠዋል፣ የእግዚአብሔርን ዙፋን አልተባለም። የአባቱን የዳዊትን ዙፋን። ስለዚህ ይሄ የብሉይ ኪዳን መሲህ ቀጣይ ነው። ገባ? ከይሁዳ ነገድ የመጣ መሲህ ነው። ስለዚህ እዚህ ጋር አምላክና መሲህ ልዩነት አለው። ስለዚህ ስለ ኢየሱስ ክርስቶስ ማውራት የምንችል ከሆነ ኢየሱስ ማን ነው ካልክ ክርስቶስ ነው ትላለህ። ክርስቶስ ደግሞ የእሱ ሹመት ነው። ለዛ ነው ከኢየሱስ ቀጥሎ ክርስቶስ ብለህ የምትጠራው ማለት ነው። ተረዳኝ?
ወዳጅ፣ እኔም ልድገም እዚህ ጋር ማለት ነው። የተቀባ ነው ማለት መልአኩ ሲነግራት ማለት ነው። የተቀባ ነው ሲባል የብሉይ ኪዳን ስርዓት አንድ የተቀባ ነው ሌላውን መልሶ የሚቀባው ማለት ነው አይደለ?
ምን አልከኝ?
አንድ የተቀባ ማለት ነው። አንድ ነቢይ ካለ መጀመሪያም የተቀባ፣ የብሉይ ኪዳን ስርዓቱን ነው የምናገር። አሁን Christ እንዴት anointed እንደሆነ ማለት ነው። እዚህ ጋር already ብሉይ ኪዳን በእግዚአብሔር ምሪት አንድን ሰው እግዚአብሔር ሊቀባ ሲፈልግ አንድን ሰው ሂድና ቀባው ብሎ ስል በዘይት ዘይት እያፈሰሰ እየጸለየ የእግዚአብሔርን ቅባት ይቀበላል ማለት ነው። ይሄ የ Christ anointing ኡ ለየት የምለው ማለት ነው። Already anointed ነው ሲመጣም ማለት ነው፣ የተቀባ ነው። ለዛ ነው መሲህ ነው፣ የተቀባ ነው። ሲመጣም በሰው እጅ የተቀባ ሳይሆን በእግዚአብሔር የተቀባ ነው፣ የተመረጠ።
በቃ ጥሩ፣ አሁን መለስክልኝ። አሁን ቆይ አቋርጠው፣ ቃልህን ልውሰድልህ። በማን የተቀባ? በማን የተቀባ? በእግዚአብሔር። አዎ በቃ አሁን እዚህ ጋር ስለዚህ ለይተሃል ማለት ነው። እግዚአብሔርና ኢየሱስ ክርስቶስን እዚህ ጋር ለይ፣ እዚህ ጋር ለይ። ኢየሱስ ክርስቶስና እግዚአብሔርን ለይ። አሁን ብዙ ጊዜ አሁን መጀመሪያ ያልከው ኢየሱስ ላንተ ማን ነው ስል እግዚአብሔር ነው አልክ።
Okay፣
አሁን መለየታችን መልካም ነው። ይኸውልህ አሁን ለየው።
የኔን ሀሳብ ትቀበላለህ አትቀበልም አንተ?
ኢየሱስ ክርስቶስ በእግዚአብሔር ነው የተቀባው ካልከኝ እቀበልሃለሁ። እሱ ራሱ ኢየሱስ ክርስቶስ ደግሞ እግዚአብሔር ነው ካልከኝ ግን አልቀበልህም።
እንዴት መሰለ፣ እዚህ ጋር አንተ የወንጌል አማኝ ነህ?
አየህ፣ በአንድ ድንጋይ የወንጌል አማኝ አይደለሁም።
የወንጌል አማኝ
ይህንን ለመረዳት ደግሞ ይኸውልህ logic ሂሳብ መደመር እኮ ትችላለህ።
እሺ፣ አንተ የሐዋርያዊት የሐዋርያዊት ቤተክርስቲያን ተከታይ ነህ ወይንም Only Jesus ነህ?
እኔ የለሁበትም። እኔ ይኸውልህ አንድ አምላክን የማምነኝ Only Jesus ማለት ኢየሱስ ክርስቶስን እንደ አምላክ የሚያምኑ ናቸው አይደለ? እኔ ኢየሱስ ክርስቶስ የተላከ አስተማሪ ነው፣ ረቡኒ ነው። አይደለም። ይኸውልህ ኢየሱስ ክርስቶስ ረቡኒ ነው። ኢየሱስ ክርስቶስ ረቡኒ ነው። አንድ አምላክ ደግሞ አባት አብ ነው። በቃ አለቀ። አምላክህ እግዚአብሔር ነው አብ። ኢየሱስ ክርስቶስ ደግሞ ራባይ ነው፣ ረቡኒ መምህር ነው።
ላስተካክል።
የኔ እምነት ይሄ ነው።
አሁን Already
እኔ ላይ ይኸውልህ ወንድሜ መጀመሪያ አንተ እንደዚህ ነው ማለት አትችልም። አንተ እንደዚህ ነው ማለት አትችልም። ኢየሱስ ክርስቶስ ሲጸልይ ምን ብሎ ነው የጸለየው? በዕብራይስጡ እንኳን אבינו שבשמים יתקדש שמך፣ አባታችን ሆይ በሰማይ ያለኸው ስምህ ይቀደስ እያለ ለአባቱ ነው የጸለየው። እሱ እንደጸለየ ሆኖ እኔ ለአባቱ የምጸልየው።
7 ላይ እሺ። እሺ።
እና ስታዳምጥ ከልብህ አዳምጥ።
እየሰማሁኝ ነው።
ዞራ አለ።
እየሰማሁኝ ነው እኮ፣ እየሰማሁኝ ነው። አዎ።
እሺ፣ እያዳመጥከኝ ከሆነ ልቀጥልልህ።
ቀጥል ቀጥል።
ኢየሱስ ክርስቶስ ወንጌል ሰባኪ እንደሆነ ታውቃለህ? ወንጌል ምን ማለት ነው?
ወንጌል ስለ ልጁ ነው። ሐዋርያ ጳውሎስ ተናገረ እኮ፣ ስለ እሱ ነው ወንጌል።
ወንጌል ማለት ምን ማለት? ወንጌል ይኸውልህ ሐዋርያው ጳውሎስ አይደለም መጀመሪያ የተናገረው።
የምስራች
ከክርስቶስ መምጣት በፊት። አዎ፣ የምስራች ምን ማለት ነው? እስኪ ያንን ትንቢት አምጣልኝ። ከትንቢተ ኢሳይያስ ስለ ወንጌል ምን ተብሎ እንደተሰበከ።
9 ላይ ነው አይደል ያለው?
ትንቢተ ኢሳይያስ ላይ እኔ ቁጥሩን አልነግርህም፣ ድረስበት።
9 ላይ ነው።
ምን ይላል? ምን ይላል? ስለ ወንጌል ወይንም ስለ ምስራች ምን ብሎ ስለ ኢየሱስ ክርስቶስ ትንቢት ተነግሯል?
አምጣልኝ አምጣልኝ።
ምን ይላል መሰለ? ልንገርህ። ለድሆች የምስራች እሰብክ ዘንድ
የምስራች እሰብክ ዘንድ
ቀብቶኛል። ቀብቶኛል። አዎ፣ ለድሆች አየህ፣ ተቀብቷል። ይሄ ሰው የተቀባ ነው። ይሄ ሰው የተላከ ነው አይደል? ቃሉን ልትሰማ ዘንድ ደግሞ የእግዚአብሔር ግዴታ ነው። የማን ግዴታ? የእግዚአብሔር ያስቀመጠብህ ግዴታ ነው። የኢየሱስ ክርስቶስን ቃል እንድትሰማ። ኢየሱስ ክርስቶስ ደግሞ ያለው ደግሞ አብ አባቱን እንድታምንና እንድትከተል እንደ መጽሐፉ ከሆነ። ሐዋርያቶች የሰበኩት ሌላ ሊሆን ይችላል። ግን አንድ የምነግርህ ነገር ዮሐንስ ራሱ ምንድን ነው ያለው? ስለ ኃጢአታችን እንኳን ጠበቃ የሚቆምልን ነው ያለው አይደለም? ስለ ኃጢአታችን ጠበቃ የሚቆምልን። ታዲያ ቆይ አምላክ ለምን ለአምላክ ጠበቃ ይቆማል? አምላክ ለአምላክ ጸልዮ፣ አምላክ ልጁ አምላክ ሆኖ መልሶ አምላክ አምላክን ወርዶ፣ አምላክ ሞቶ፣ ድጋሚ አምላክ ከሙታን ተነስቶ፣ ድጋሚ አምላክ ወደ አምላክ ሄዶ፣ ድጋሚ አምላክ ደግሞ አምላክ ሆነ። ከዛ አምላክ ደግሞ ከአምላክ ጋር በቀኝ ተቀመጠ። ከዛ አምላክ ደግሞ አንድ ነው ደግሞ ተባለ። እንደው ከሀ እስከ ፐ ተምረናል። በአእምሯዊ ሂሳብ እንኳን ስታስበው ይሄ እንዴት ያስኬዳል? እንደዚህ አይነት ትምህርት። ስለዚህ ከዚህ ሌላ ምልህ ነገር የለኝም። ምናልባት አንድ ነገር ማለት የምፈልገው የሰው ልጅ የሃይማኖት ጥጉ መንፈሳዊነቱ ነውና በመንፈስ በርታና conscious ሁን፣ ልብህን አዳምጥ፣ ጆሮህን አዳምጥ። ከዛ በኋላ ማውራትም ትችላለህ።
የት ጋ ነው conscious መሆነው ምልህ? አሁን የትኛውን ሀሳብን ያልተቀበልከው አንተ?
ምንም፣ እኔ አሁን በቃ ነገርኩህ እኮ ሀሳብን እኮ። ይኸውልህ አሁን አንተ ስትጀምር እግዚአብሔር ነው ብለን የጀመርከው ኢየሱስ ክርስቶስ ማን ነው ሲል እግዚአብሔር ነው አልክ።
ምን ማለት ነው እሱ ራሱ? እስኪ አስረዳኝ። እግዚአብሔር ራሱ ምን ማለት ነው?
አልተቀበልክም?
አይደለም። ኢየሱስ ክርስቶስ እግዚአብሔር አይደለም። አይደለም።
ምንድን ነው?
ከየት አምጥተው? ኢየሱስ ክርስቶስ የእግዚአብሔር የተላከ የተቀባ አስተማሪ ነው፣ መምህር ነው። ኢየሱስ ክርስቶስ ነው።
ሙስሊም ነህ ማለት ነው።
ይኸውልህ ሙስሊም ለመሆን ይኸውልህ መሐመድን እንደ ነብይህ መቀበል አለብህ። እኔ እስካሁን አልተቀበልኩም።
አልተቀበልክም?
እኔ እስካሁን አልተቀበልኩም ማለት ስለማላውቀው ማለት ነው። እስካሁን አልገባኝም። እንደዚህ ተቃውሞ ያለው እንደዚህም ደግፍ ያለው የምለው ነገር የለም። የማውቀው ነገር ስለሌለ አልኖርኩበትም።
ሙስሊሞች መሐመድ ነቢይ ነው ብሎ ይቀበላሉ። አንተ ለምን አልተቀበልክም?
ስለማላውቅ አላውቅም፣ አልተማርኩም። እኔ አሁን እንደዚህ አይነት ነገሮች ለማውራት አሁን ለምሳሌ ይኸውልህ ስለ ክርስትና በደንብ የማወራው ከልጅነቴ ጀምሮ አውቃለሁ። ገባ? እያነበብኩ ነው ያደግኩት። ታሪኮችን አውቃለሁ። ስለዚህ ስናገር መብት አለኝ ስለማውቅ ነው።
ዛሬ ብትሞትስ አንተ ከየትኛውም ሃይማኖት ሳትሆን ዛሬ ብትሞት ወዴት ነው? እሺ አንተ የሙስሊምን ሃይማኖት አትቀበልም፣ የእኛንም አልተቀበልክም። በየት በኩል ነው አንተ ድነትን የምታገኘው አንተ?
እሺ ዞላ፣
ይሄ personal life ነው።
አይ ገብቶኛል። እሱ እኮ ከሁሉ ነፃ ነኝ ብሎ እኮ አሁን በየትኛው እንከራከር? አሁን ለአንተ እኮ የምናወራበት መስመር አልሰጣም እኮ።
አንተ ድኛለህ ብለህ ነው የምታምነው ዞላ?
በጣም እንጂ 100%።
ኢየሱስ ክርስቶስን ያመለከ ይድናል የሚል አለ መጽሐፍ ቅዱስ ላይ? አንተ ኢየሱስ
በክርስቶስ ኢየሱስ የሚያምን ሐዋርያት ሥራ ምዕራፍ
ሳይሆን ቆይ አንዴ፣ ክርስቶስን ያመለከ ይድናል የሚል አለ ኢየሱስ?
ያመለከ ሳይሆን የተቀበለም ዮሐንስ ወንጌል 1:7 ነው።
ያመለከው ነው። ስለዚህ አልዳንክም። ስለዚህ ያመለከው ነው አንተ እሱ ነው አትድንም ማለት ነው አንተ።
አመልካለሁኝ ከማምለክም ያለፈ ደግሞ የህይወቴ ጌታ አድርጌ ተቀብያለሁ። እሱን ሲያምን ስለኔ መሞቱን ስለኔ መነሳቱን ከሞት ከሙታን እንደተነሳ በአብ ቀኝ እንዳለ በማመን ዳግመኛ እንደሚመጣ መጥቶም ደግሞ እንደሚወስደኝ ለዘላለም በእግዚአብሔር መንግስት ማለት ራሱ በምኖርበት እንደሚወስደኝ አምኜ ተቀብዬ ድኛለሁ።
ምክንያቱም
ከኃጢአት ከኩነኔ ነፃ ወጥቻለሁ። ስለኔ ሞቶ ከአዳም እየተወራረሰ እየተላለፈ ከመጣው ከዘላለማዊ ሞት ሞቴን ስለሞተ እሱን አምኜ በልቤ ሳምን በአፌ ሲመሰክር ድኛለሁ።
የተጠየቀው ሌላ
ወይ እኮ መለስኩልህ እኮ።
ክርስቲያኖች ድነናል ይላሉ። ኢየሱስ ክርስቶስን ያመለከ ይድናል የሚል መጽሐፍ ቅዱስ ላይ የለም። እናንተ ደግሞ ለእርሱ አምልኮ እየሰራችሁ ነው። ስለዚህ አልዳናችሁም ማለት ነው።
በእርሱ የሚያምን አይፈረድበትም፣ በእርሱ የማያምን ግን አሁን ተፈርዶበታል ይላል
ምን ብሎ የሚያምን? አሁን ስለማመን ሳይሆን ስለማምለክ ነው እየጠየኩኝ ያለሁት። መጽሐፍ ቅዱስ ላይ በእግዚአብሔር እመኑ በነቢያቱም እመኑ ይላል።
የዳነ ሰው ነው የሚያመልከው። የዳነ ሰው ነው የሚያመልከው። አንተ ሳትድን ማምለክ አትችልማ። ያዳነህን ነው የምታመልከው። ያዳነህን ነው የምታመልከው።
አታዳምጡ? ማዳመጥ አትፈልግ? እየተደማመጠ ኢየሱስ ክርስቶስ አንድ ቦታ ላይ አምልኩኝ ወይንም ተገዙኝ ብሏል። አምልኮ ፈልጓል እንድታመልኩት ባጭሩ።
ዮሐንስ ወንጌል ምዕራፍ 13ን በደንብ አንብቦ እዛ ውስጥ ጌታ እኔ ጌታ እንደሆንኩኝ እናንተ ጌታ ትሉኛላችሁ፣ እሺ ይሁን ብሎ
ማን ጠየቃችሁ? እንድታመልከው
የጠየቅኩህ መለስኩልህ እኮ።
እንድታመልከው ፈልጓል ኢየሱስ ክርስቶስ።
መለስኩልህ ብዙ ምን ሆነ ነው?
ምንድን ነው የመለስክልኝ? እንድታመልከው ፈልጓል ወይ ኢየሱስ ክርስቶስ?
እንድታመልከው ፈልጓል ወይ? ስለፈለገ ሳይሆን አምላክ ስለሆነ ብቻ ታመልካለህ።
ስለዚህ አምልኩኝ ሳይል በግድ ነው የምታመልከው ማለት ነው። ለማንኛውም እሱ ነው።
ስንት አምላክ አለ አባቴ? ስንት አምላክ አለ?
አንድ አምላክ አለ።
አንድ አምላክ ማን ነው?
እግዚአብሔር ነው። ቅድምም ለዛ ነው እግዚአብሔር ነው ያልኩ፣ ለዛ ነው። አሁን መልሼልሃለሁ። ኢየሱስ ክርስቶስ እሱ እግዚአብሔር ነው። የሰማይና የምድር ባለቤት ነው። ሰው ብቻ ነው ብለህ እያሰብክ ከሆነ አምላክም ነው። ፍጹም ሰውና ፍጹም አምላክም ነው። ይሄንን እወቅ።
እሺ፣ አንድ ሲደመር አንድ ስንት ነው?
አንድ ሲደመር አንድ ይሄ የዚህ ምድር ይሄ calculation ነው። እሱ ምንም አያደርግም። እግዚአብሔር ከአንድ ሲደመር አንድ ዜሮ ሊሆን ይችላል። ይሄ ምንም እሱን ተው፣ በዛ መንገድ አይደለም። በእንደዚህ አይነት ከሆነማ ስለ እግዚአብሔር ምስጢር ምንም ሊገባህ አይችልም። አንድ ሲደመር አንድ እኔ ሁለት እላለሁ። እግዚአብሔር
ዞላ አንድ አምላክ ነው ያለው ብለሃል አይደለ?
አንተ ግን ባለፈውም የሆነ ነገር ስትናገር ሰምቼ ነበር። ትንቢተ ኢሳያስ ላይ የተጻፈውን ስለ ማመር ነው ብለህ ስትፈታ ሰምቼ ነበር። ውሱ ማለት ነው።
ስንት አምላክ ነው ያልከው? አሁን ለሱ አንድ አምላክ ነው የምታመልከው?
አንድ አምላክ። አዎ።
በጣም ጥሩ። ያ አንድ አምላክ መስቀል ላይ ስለ አንተ ኃጢአት ሙቶልሃል ወይንስ አልሞተልህም?
ሞቷል። ጌታ ኢየሱስ ሞቷል።
በጣም ጥሩ።
አንተ በአብ በወልድ በመንፈስ ቅዱስ አሰራር አንተ ስለማታምን ለአንተ ይሄ ነገር አዲስ ነገር ነው የሚሆነው።
እሺ ሐዋርያት የጳውሎስ ምን አለ? ጳውሎስ ምን አለ? ይኸውልህ ስለኛ የሚማልደው በቀኝ ያለው ማን ነው አለ። ስለኛ የሚማልደው በቀኝ ያለው ማን ነው አለ።
Just አንዴ።
እሺ ይቅርታ።
አንዴ ዞላ ስንት አምላክ ነው ያለው ስለው አንድ አምላክ ነው ያለው አለ።
አንድ አምላክ አለ ብያለሁ እኮ። Trinity የሚባል ነገር አለ እኛ ጋር Trinity የሚባል ነገር አለ።
አዳምጠኝ። ያ አንድ አምላክ መስቀል ላይ ሞቶልሃል ወይ አልኩት። አዎ መስቀል ላይ ሞቶልኛል አለ። መስቀል ላይ ከሞተ አምላክ ውጭ ሌላ አምላክ አለ የለም? ዞላ
መለስኩልህ እኮ አንተ አሁን ይሄንን መልሰህ እንዳትጠይቀኝ ማለት ነው። ስለ Trinity አንተ ታውቃለህ በደንብ። ከዚህ
መስቀል ላይ ከሞተው ውጭ ሌላ አምላክ አለ ወይንስ የለም?
ኢየሱስ የተባለው ያንን ሊፈጽምና ሊያደርግ ወደ ምድር የመጣው እሱ ነው።
አልጠየቅኩም። ኧረ እባክህን መስቀል ላይ ከሞተው አምላክ ውጭ ሌላ አምላክ አለ ወይንስ የለም?
የአባቱን ትእዛዝ ሊፈጽም መስቀል ላይ ሞቷል። በቃ አለቀ እኮ።
ጥያቄ እሱን እኮ ሰማህ። እሱ መስቀል ላይ ከሞተው ውጭ ሌላ አምላክ አለ ወይንስ የለም? ያልተሰቀለ
የምትጠይቀው ጥያቄ ትክክለኛ ስላልሆነ እኮ ነው። አንተ ታውቃለህ፣ ስለ Trinity እየተናገርክ
ጥያቄን የምታስተካክልልኝ
እኮ Trinity ምንድን ነው ብለህ ጠይቀኝ። ይሄ ነገር ይገባሃል። የምትጠይቀውን እዚህ Trinity ውስጥ
እኔ አልጠይቅም። ለምንድን ነው ጥያቄ?
ስለ Trinity እዚህ ውስጥ ብዙ ሰው እየሰማ ስለሆነ ማለት ነው። ስለ
ለመጨረሻ ጊዜ ነው የማወራ። ምንም አያዳምጥም ጭራሽ። መጨረሻ ላይ ምን አለ? መልስ መመለስ ሲያቅተው እኔ የምፈልገውን ጥያቄ ጠይቀኝና ልመልስልህ እያለ ነው። ስላሴን ጠይቀኝና ልመልስ። ለምንድን ነው የምጠይቅህ? ስለ አምላክ ነው፣ ስለ አንዱ አምላክ ነው የምጠይቅህ። አንድ አምላክ አለ አልክ አይደለ? በዚያ ስለ አንዱ አምላክ ነው የምጠይቅህ። ስንት አምላክ ነው ብዬ ስጠይቅህ ደፈር ብለህ አንድ አምላክ እንዳልክ፣ ስለዚያ ስለ አንድ አምላክ ትጠይቃለህ። ከዛ ሊሸነሽናቸው ነው ሶስት ናቸው ብሎ እንዲያመቸው ማለት ነው። የተሰቀላለ ያልተሰቀላለ ብሎ ዞላ ለመጨረሻ ጊዜ ጠይቀሃለሁ። ስንት አምላክ ነው ስለ አንድ አምላክ ነው ብለህ በድፍረት እንደተናገርክ፣ ስለዚህ ስለ አንዱ አምላክ ተናገር። የተሰቀለ ተሰቅሏል ወይ ያ አንድ አምላክ ስለው አዎ ተሰቅሏል አለ። ያልተሰቀለ ሌላ አምላክ አለ የለም ስለው መልሱ እዚህ ቦታ ላይ ሁለት አለ ወይንም የለም ቢልም በሁለቱም ቢመለስ ክርስትና ይወድቃል። በቃ እዚህ ጋር ክርስትና ፍጻሜ እዚህ ጋር ይሆናል። ያልተሰቀለ ሌላ አምላክ አለ ካለ ሁለተኛ ሌላ አምላክ አለ ማለት ነው። አይ ሌላ አምላክ የለም ካለ አብ ተካደ ማለት ነው። መንፈስ ቅዱስ ተካደ ማለት ነው። በሁለቱም በኩል ክርስትና ስለሚወድቅ ይሄን ጥያቄ ዝለለውና ስለ ስላሴ ጠይቀኝ አለ። ዞላ ይሄን ጥያቄ ከመለስክ ወላሂ ጀግና ነህ። የመለስከው ጊዜ ደግሞ ወዲያው ክርስትና ውሃ ይበላል። አሁንና መልሱን መልስ። Mute ን አስችላለሁ። ዞላ መልስ። አዳምጠኝ ጥያቄ እሺ ዞላ።
የኔን mute አድርገህ ጨፈጨፍከኛ። እየሰማሁ እኮ ነው።
አንተን አልጨፈጨፍኩም። ቆይ አዳምጠኝ። ጥያቄውን ትመልሳለህ ወይስ አትመልስም?
By the way ይሄ አንተ የምትጠይቀኝ ጥያቄ የገዛ ወገኖቹ
ቆይ ትመልሳለህ ጥያቄ ወይስ አትመልስም?
ይኸውልህ ሁሉም ሰው በዚህ ነው ግራ እየተጋባ የምኖረው። አይሁድ አንተ አምላክ ነኝ ትለኛለህ፣ አንተ እያየን ከአንተ ይልቅ የገዛ ወንድሞቹ እና ያዕቆብ ያልተቀበሉት እውነት ነው ማለት ነው።
ልጠይቅ ትፈቅድልኛለህ?
አንተም ላትቀበል ትችላለህ። ኢየሱስ ክርስቶስ የአብ መገለጥ ስለሆነ ማለት ነው። ለብዙ ሰዎች አሁን እሱ ያለ አባት ፍቃድ ነው የተወለደው። ያ ራሱ በጣም ሊያሳስብ ይችላል። ገብተዋል። የእግዚአብሔር አሰራር ነው።
ራሱን ማውራት ነው ይፈልጋል። አያችሁት አይደል? እንደዚህ ናቸው። ወላሂ መልሱን
ይህን ጥያቄ መመለስ ከባድ ነው።
ይሄ መልስ ከተመለሰ ታውቃለህ፣ ክርስትና ይወድቃል። በቃ ክርስትና ድምጥማጥ ይሄ በዚህ በቃ ክርስትና አይኖርም።
በጭራሽ
በዚህ መልስ ከዚህ ያልኩ
ቪዲዮዎች አይተህ ከሆነ ይሄ ጥያቄ ከተጠየቀ ምናልባት እንዲሁም ኦርቶዶክሶች ይሻላሉ ይህም ጥያቄ በመመለስ ቀጥታ ደፍረው ይነግሩሃል። ፕሮቴስታንቶች ደግሞ like በጣም ደፍረው አይናገሩም። Like ወደ ሌላ መንገድ ነው የሚሄዱት፣ ወይም ሀቂቃውን በቃ ይሄ አንድ አምላክ በቃ ወይም ራሱ ኢየሱስ ክርስቶስ ወይ እግዚአብሔር ነው በቃ ተሰቅሏል፣ መልሶ ራሱን ማረ ብትለው ይሻላል። እምነት ከሆነ እምነት ነው።
እሺ ሰላም ይሰማል? ከላይ ሰላም ብያለሁ። Hello mute አደረክ። ከላይ ይሰማል። ዞላ ደህና ደር። ዞላ መልካም አለ። ዞላ ለመስማት ራሱ ዝግጁ አይደለም እኮ።
ይሰማል? ይሰማሻል?
ይሰማል። እንዴት ነህ? ደህና ነህ?
አለሁልሽ። እንዴት ነሽ?
አለን አለን። እሺ ጥያቄ ካለህ ጠይቅ ስለ እስልምና፣ ከሌለህ ደግሞ እኛን ጠይቀሃለን። ያንተ ደስ ያለህን ምረጥ፣ መጠየቅ ወይንም መጠየቅ።
እሺ፣ አይ እኔ ልጠይቅህ፣ ችግር የለውም። ከፈለክም ጠይቀኛል።
እሺ ጠይቅ።
እሺ፣ አላህ መጀመሪያ ማንን የፈጠረው ወይስ ምንድን ነው የፈጠረው?
አላህ ስብሓነሁ ወተዓላ መጀመሪያ የፈጠረው أول ما خلق الله سبحانه وتعالى القلم። እሺ ብዕር፣ ከዚያ ፍጥረታት ሁሉን ፈጠረ።
መጀመሪያ ምን ብዕር?
ብዕር ተፈጠረ የሚል ሐዲስ አለ። እነ አርሽ ተፈጥረዋል፣ እነ ኩርሲይ፣ ልክ እንዲሁ ሰባት ሰማያት፣ ሰባት ምድር፣ መላእክቶች፣ ጋኔኖች፣ ከዚያ አደም እያለ ይሄዳል። قبل ذلك الماء ውሃም ከዚያ በፊት ተፈጥሯል። እሺ።
እንደዛ ነው የሚለው ሐዲሱ ላይ።
አዎ ይላል።
ከስንት ዓመት በፊት ነው የፈጠረው አለው ብዕርን?
ምን አልከኝ?
ብዕርን ወይም መጻፊያዋን ከስንት ዓመት በፊት ነው የፈጠረው?
ነቢያችን صلى الله عليه وسلم በእርሱ ጉዳይ ላይ إن الله كتب مقادير الخلائق قبل خلق السماوات والأرض ب50,000 سنة ይላሉ። አላህ የነገራቶችን ሁሉ ውሳኔ ሰባት ሰማያትን ሰባት ምድርን ከመፍጠሩ በፊት፣ ሰማያትን ከመፍጠሩ ከ50,000 ዓመት በፊት ጻፈ እያሉ ይናገራሉ። የዛኔ ነው የተፈጠረው። እሺ።
እንደዚህ ነው የሚለው ሐዲሳችሁ እናንተ?
አሃ።
እ?
አዎ።
አይ በደንብ በደንብ አብራራ እስኪ። እኔ ያለኝ መረጃ እንዳልከው ብዕርን ፈጠረ። ከዛ ቀጥሎ ምንም ፈጠረ? ከዛ ምንም ፈጠረ? ከብዕር ቀጥሎ
ምንድነው ያለህ መረጃ? እሺ ከዛ?
አይ እኔ ሁለት የተለያዩ ቦታዎች ላይ አንተ እንዳልከው ብዕርን ፈጠረ ይላል። ከዛ ደግሞ የአላህ ዙፋንን ፈጠረ ይላል።
ከዛ
አላህ ዙፋኑን የሚሸከሙ
ከዛ ዙፋኑን ፈጠሩ ነው፣ ከዛ በኋላ ነው የተፈጠረ ይላል።
እንደዛ ነው የሚላቸው ሐዲስ ላይ አንድ ቦታ ላይ።
የቱ ጋር ነው እሱን ያገኘው?
መጀመሪያ ብዕር
ማውጣት ትችላለህ?
Exact።
ማውጣት ትችላለህ? ትልቁ ላይ አድርገህ ትከፍታለህ። ማስረጃ።
አይ አሁን ላይ ላላወጣ እችላለሁ፣ ግን አወጣልሃለሁ፣ ችግር የለውም።
አይ እሺ፣ አይ እሺ።
በአንድ ቦታ ነው የተጠቀምኩ ያሉት በዛ በአንድ ስልክ።
እሺ ኢየሱስ ክርስቶስ
አንተ ያለ መረጃ መጀመሪያ ምን ተፈጠረ? 50 ከ55 ሺህ ዓመት በፊት ምንም ፈጠረ?
ብዕር።
ብዕር እሺ፣ ብዕር ያዥዋን ሳይፈጠር እንዴት ብዕር መጀመሪያ ተፈጠረ?
ብዕር ያዥ የሚባል ነገር የለም። አምላክ አላህ ስብሐነ ወተዓላ ብዕርን ፈጠረ። ብዕርን እንዲጽፍ አዘዘው። እሱ በትእዛዙ ሁሉን ነገር የወደፊቱን ሁሉ እንዲጽፍ ታዘዘ ያ ብዕር።
እሺ ቀጥል አንተ።
እሺ፣ በኋላ ብዕር ሁሉን ነገር እንዲጽፍ ታዘዘ፣ ጻፈ ማለት ነው። ገብቶሃል አይደለ? أول ما خلق الله القلم አሉ ነብዩ ሰለላሁ ዐለይሂ ወሰለም።
ስለዚህ አላህ ዙፋኑን ሳይፈጥር መጀመሪያ ብዕርን ፈጠረ።
በእሱ ጉዳይ ላይ ኺላፍ ቢኖረውም አዎ መጀመሪያ ብዕር ነው የተፈጠረ የሚል አለ፣ ዙፋኑም ነው የሚል አለ። ነገር ግን ቃል በቃል ከተፈለገ ብዕር መጀመሪያ
ስለዚህ ይሄን ያነሳሁልህ ሌላ ሐዲስ አለ፣ ዙፋኑን ፈጠረ ይላል። ሌላ ሐዲስ አለ ደግሞ ቅድም ያነሳሁልህ አሁን ባላወጣልህ።
እሺ ማውጣት ትችላለህ።
ከዛ ብዕርን ፈጠረ ይላል። ከዛ ሰሌዳን ፈጠረ።
ማውጣት ትችላለህ ለምትናገረው ነገር ግን።
አልኩ እኮ አሁን ላይ ስለማይመቸኝ አወጣልሃለሁ።
እኔ ይመቸኛል። ጋር አውጣለህ፣ እዘዘኝ አንተ። የቱ ጋር እኮ የቱ ጋር አውጣ?
መጀመሪያ የፈጠረው ነው
እዘዘኝ። የቱ ጋር አውጣ? ምዕራፍና ቁጥር ስጠኝ ወይ የሐዲስ ቁጥር ስጠኝ ላውጣልህ። ስለዚህ ከሌለ ለጥያቄ ልጠይቅህ ነው። የቅድም ጥያቄ መልስ። ኢየሱስ ክርስቶስ ማነው? አምላክ ስንት ነው ብለህ ነው የምታምነው?
አንድም ሶስትም ናቸው።
አምላክ አንድም ሶስትም ነው የሚል አለ መጽሐፍ ቅዱስ ላይ?
ላውጣልህ?
አዎ።
ጠብቀኝ። እሺ።
እሺ ንገረን፣ ችግር የለውም። አምላክ አንድም ሶስትም ነው ብሎ የተቀመጠበት ቦታ ካለ እስኪ ጥቅስ ካለ። እሺ፣ እስከዛ ድረስ ከላይ ያለው ሰላም ብያለሁ ዶክተር።
ሰላም ሰላም ኡስታዝ፣ ሰላም ነው?
ሰላም ነው። እንዴት ነው?
አለን አለን።
እሺ ጥያቄ አለ?
ጥያቄ አለኝ።
እሺ።
ያለኝ ጥያቄ ቅድም ያው discuss ስታደርጉ እንደነበራችሁ ከታች ያለውን ወንድሜን ነው ታውቃለህ፣ የሆነ ጥያቄ መጠየቅ የምፈልገው። ከዛ በኋላ ደግሞ አንድ ሁለት እያለ ምናምን ከአንተ ጋር አንዳንድ ነገሮች እናወራለን። Just Login ነው እንዴ ስሙ? ምንድን ነው የሚባለው ስሙ? Just Login ነው ታች ያለው።
Just Logical, Logical።
Just Logical። Okay፣ ሙሉ ስለማይታኝ ነው ይቅርታ።
ችግር የለውም።
ቅድም አሁን ለምሳሌ አንተ አሁን ከዞላ ጋር discuss ስታደርጉ የነበረው አንድ word ን አዳምጬ ነበረ። እሱም word ምን ነበረ? ክርስቶስ ማለት የተቀባ ማለት ነው ብለህ ነበር። እስቲ ወንድሜ እስቲ ማስረጃ ከመጽሐፍ ቅዱስ ክርስቶስ ማለት directly ክርስቶስ የተቀባ ነው የሚለው ነገር መጽሐፍ ቅዱስ እስቲ ብታሳየኝ ለማለት ነው።
Okay፣ ክርስቶስ ቃሉ ምን ከየት ነው የመጣው? የመጀመሪያ ቃሉ ከየት ነው የመጣው? ክርስቶስ የሚለው ቃል።
ጥያቄን በጥያቄ መመለስ አይቻልም ወንድሜ። እኔ ቀጥታ ያው ክርስቶስ ማለት ክርስቶስ ማለት የተቀባ ነው።
ክርስቶስ የሚለው ቃል የመጣው ከግሪክ ነው። ከግሪክ ነው።
እሱን አልጠየኩም።
ካላወቀው እኔ ልንገርህ።
እሱን አልጠየኩም።
መልሱን ዶክተር መልሱን አዳምጥ።
ይኸውልህ ወንድሜ።
ስለዚህ አዳምጠው ረጋ ብለህ፣ አንተ ረጋ ብለህ እንድጠይቅ እሱም ይመልስልህ። አሁን መልስልህ።
ይኸውልህ ዛሬ አንተ ያመጣኸው መጽሐፍ ራስህ የጻፍከው መጽሐፍ logically የምንግባባ ከሆነ ችግር የለብኝም፣ ከየትኛውም እቀበልልሃለሁ። ዋናው ግን ለአእምሮዬ ምላሽ ይሰጣሉ አይሰጥም የሚለው ነው። ክርስቶስ ማለት በግሪክኛ የተመረጠ የተቀባ ማለት ነው። ለዚህ ደግሞ ማስረጃ አዲስ ኪዳንህ ሙሉ የተጻፈው በግሪክኛ ነው የመጀመሪያው። ይህን ደግሞ ታሪክ ማወቅ ያስፈልጋል። መጽሐፍ ቅዱስ ከሰማይ የወረደ መጽሐፍ አይደለም፣ ታሪክ አለው። ለዚህ እንዲሁም እኛን እኔን ከመጠየቅ ታሪክ ጋር ብዙ ግንኙነት ያላቸው ቤተክርስቲያኖች አሉ። እንደነ ተዋህዶ፣ ኦርቶዶክስ፣ ኮፕቲኮች እነሱ ጋር ታሪክ በደንብ አለ። እንደነዚህ አይነት ታሪኮችን በደንብ ታገኛለህ። የግሪክ ቃል ነው ክርስቶስ ማለት ወይ እንደ anointed one ማለት ነው ሲተረጎም ማለት ነው። መጽሐፉ ደግሞ በአማርኛም እንደሚለው መሲህ ማለት ነው።
ቀጥታ directly ከግሪክ definition ኑን አውጣና እስቲ ብታሳየኝ አብረን ብናነብ።
እሺ፣ ችግር የለውም። ደስ እያለኝ አንድ ኢንተርኔት ምናምን ላስተካክል፣ ኮምፒውተርን እየከፈትኩኝ ነው፣ በቪዲዮም ለማሳየት እንዲመቸኝ ማለት ነው።
እሺ ዮናስ መጥተሃል? ከዛ ድረስ ዮናስ፣ ዮናስ አለ ወይ?
አሎ አሎ፣ ይሰማል?
አዎ እሺ። አምላክ አንድም ሶስትም ነው የሚለው ጥቅስ የቱ ጋር ነው ያለው? አ ዮናስ ወጣስ እንደገና?
ቪዲዮ እስኪ ላብራ መሰለኝ አይደለ?
አዎ ይሰማል። Just ከፈለግ ከሰፋላለሁ አለ እንትን ማለት።
ኦሪት ዘፍጥረት።
ኦሪት ዘፍጥረት። እሺ።
እንግዲህ ካሜራ የተመታ ነው። አፉ በሉኝ። እሺ፣ so ይነበባል። እስኪ ትልቅ አድርግልኝ እንድለየው። አዎ ጥሩ። እሺ፣ so the Greek word ክርስቶስ እያነበብከው ነው አይደለ? Meaning anointed one. Greek word ክርስቶስ meaning anointed one ሀቢቢ። I think ተመልሷል መሰለኝ። ቪዲዮዬን ላጥፋ፣ ሲያስፈልግ አበራለሁ።
የግሪኩ ላይ ከፈለገ ማውጣት ይችላል። ላሳየህ ይችላል። ዶክተር አለ የሐዋርያት ስራ የሐዋርያት ስራ ምዕራፍ 10 ቁጥር 38 ላይ ምን ይላል?
አሉ አሉ።
እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባው ይላል። አየህ አይደለ? ይህን ቃል የግሪኩን ቀጥታ ሄደህ ቀባው የሚለውን እዚያ ክርስቶስ የሚለውን እሱን ተክቶ እንደሚመጣ ያስቀምጥልሃል። እዚያ ጋር የተቀባ ለማለት ነው። እንዳጠቃላይ ይሄ ቃል የተቀባ ለማለት እንጂ ሌላ ነገር አይደለም እንዳለው እሱ ያስቀመጠልህን ማስረጃ ደግሞ አይተሃል አይደል? ያ ነው። እና እሺ የተቀባ ሲባል ጊዜ ዶክተር ወጥተሃል። እሺ ዮናስ ቀጥል። አምላክ አንድም ሶስትም ነው የሚለው ጥቅስ የቱ ጋር ነው ያለው ዮናስ?
ኦሪት
ኦሪት ዘፍጥረት ምዕራፍ 1 ቁጥር 26።
ምን ይላል? አንብበው።
አምላክ አንድም ሶስትም ነው ይላል እዛ ጋር።
ቃል በቃል ነው የፈለግ?
አዎ ቃል በቃል ስለ መለኮት ጉዳይ እኮ ነው። አዎ ቃል በቃል።
Fiction አይደለም እኮ ቃል በቃል። ይሄንን አሁን አንብበውና የገባን አስረዳኝ። 26ን አንብበው።
የለም፣ እዛ እንደዛ የሚል የለም። አምላክ አንድም ሶስትም ነው የሚል የለም። አምላክ አንድ ብቻ ነው የሚል ነው ያለው መጽሐፍ ቅዱስ ላይ። እሱን ላሳየህ ከፈለክ በጣም በርካታ ቦታ።
እኔ ልመልስልህ፣ እሱ ልመልስልህ እኔ።
አንዴ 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 በቃ ይጨርሱ። አምላክ አንድ ብቻ እንደሆነ ያስተምራል መጽሐፍ ቅዱስ። ምን ትላለህ?
አውጣልኝ ነው አይደል ያልከኝ?
አምላክ አንድም ሶስትም ነው የሚል ካለ አሳየን፣ ችግር የለውም።
ኧረ አባ አንብበው እኮ እኔ የሰጠውን ቁጥር አንብበውና ግለጽና አንብበው፣ ችግር እኮ የለውም።
አንብብ፣ እሺ፣ ችግር የለውም። እግዚአብሔር ሰው በመልካችን እንፍጠር አለ፣ ፈጠረ ይላል። ከዚያ
ምን ይላል ታዲያ? እሱ 26ን ጀምረህ በደንብ አንብበው። አምላክ
እሺ እና አትውጣ። እሺ ላንብብልሽ ና። አምላክ አንድም ሶስትም ነው የሚል ጥቅስ ከፈልገው የቱ ጋር ነው? ኦሪት ዘፍጥረት 1:26። ያው እግዚአብሔር ማለት ሰውን በመልካችን እንደ መልካችን እንፍጠር። ልቀጥል እንዴ? ወጣ ዮናስ። ዮናስ የጌታ ሰው ወጣ።
እኮ እሺ ምን ማለት ነው እሱ? እሺ ምን ማለት ነው እሱ? ኑ ማለት እግዚአብሔር አንድ ነው። እግዚአብሔር አንድ፣ አንተ አምላክ አንድ ነህ ብለህ ነው የምታምነው አይደለም?
ጥያቄውን ትመልሳለህ? ድገመው ጥያቄውን።
እኮ አዎ እየሄድኩልህ ነው እኮ፣ እሱ በሱ ቦታ ሊቀጥልልህና
አዳምጥ። እሺ ማለት ቀጥል። እሺ እሱ አምላክ አንድም ሶስትም ነው የሚል ጥቅስ አለ ብሎናል።
አምላክ አንተ አሁን አምላክ መጽሐፍ ቅዱስን ትቀበላለህ?
የሚለውን አሳየን።
አንተ ለመጀመሪያ ይህንን ታምንና እዛ ላይ የተጻፈውን ነገር
መቀበል ስላለመቀበል ነው። አንተ ይሄ አንተ መጽሐፍ ነው፣ እንዴት ነው የሚቀበለው? ጥያቄውን መልስ፣ መመለስ ከቻልክ።
እኮ አምላክ አንድም ሶስት ነው ተብሏል። ሶስት ነው ብለህ የጠየቅ ነው
ተብሏል።
ጥያቄ ጠየቅ ነው፣ ጥያቄ ጠየቅ
ነበር ተብሏል ብለህ አልተባለም። መጽሐፍ ቅዱስ ላይ እንደዛ ምን የለም። አምላክ አንድም ሶስትም ነው የሚል የለም አይደለ?
እዚህ ላይ ወንድሜ እዚህ ላይ መግለጽ የፈለገው ምንድን ነው?
ጥያቄውን መልስና ከዚያ የምትፈልገውን ጥቅስ ታብራራለህ።
26 ላይ
መጽሐፍ ቅዱስ ላይ አምላክ አንድ ነው የሚል ነው ያለው ወይንስ አምላክ አንድም ሶስትም ነው የሚል ነው ያለው?
አምላክ አንድ ነው።
በጣም ጥሩና አመሰግናለሁ። አምላክ ጥቅስ አለ መጽሐፍ ቅዱስ ላይ?
አንድ ነው ግን
አምላክ አንድም ሶስትም ነው የሚል ጥቅስ አለ መጽሐፍ ቅዱስ ላይ?
ኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 ላይ የሚለው ምንድን ነው?
እዛ ጋር ልሄድ ነው አሁን። እዛ ጋር ኦሪት ዘፍጥረት
በምሳሌያችን ኑ ማለት እዛ ላይ አንድ ነው የሚገልጸው ወይ ሶስት ነው የሚገልጸው? አንተ ልጠይቅህ አንተ።
እኔ አንተም ብሆን ምን ብዬ መልሳለሁ መሰለህ? እኔ አንተ ክርስቲያን ብሆን ምን ብዬ መልሳለሁ መሰለህ? የለም ግን ትምህርቱ አለ ብዬ እነግርሃለሁ። አይ ላስረድ ላግዝህ ብዬ እኮ ነው። እኔ የለም ላግዝህ ብዬ የለም ግን ትምህርቱ አለ ማለት እችላለሁ። ትምህርቱ አለ ግን የለም ማለት እችላለሁ። ግን ትምህርቱ አለ ይተረጎማል።
አልልማ አልልም አለ ነው የምልህ። እኔ ደግሞ
አለ ይላል።
ምዕራፍ 1
የድሮ ቤተክርስቲያኖች ይግደሉ።
ምዕራፍ 1 ከቁጥር 26 ላይ ኑ በምሳሌያችን እንፍጠር ማለት እዛ ቁጥር ላይ የተገለጸ አንድ ነው ወይ ሶስት ነው እያልኩ ነው። ጥያቄ መልስልኝ።
አንተ አንድ ይህን ጥቅስ አመጣ አይደለ? የኢሳይያስ 45:5 ላይ ምን ይላል መሰለ? እኔ እግዚአብሔር ነኝ ከኔ በቀር ሌላ የለም አምላክም የለም ይላል። 44:6 ላይ ምን ይላል? እኔ መጀመሪያ ነኝ፣ እኔ መጨረሻ ነኝ፣ ከኔ በቀር ሌላ አምላክ የለም ይላል። ኢሳይያስ 46:9 መልሶ
ደግሞ ዮሐንስ
ይኸውልህ አሁን ስለ ብሉይ ኪዳን እያወራን ነው።
ዮሐንስ 10:30 ላይ ደግሞ ማውራ ምንድን ነው ታውቃለህ? እኔና አብ አንድ ነን ይላል። እኔና አብ አንድ ነን ይላል። እሱንስ ምን
እሺ በቃ ደስ ከአዲስ ኪዳን ማለት ነው። ማርቆስ 12:29 አውጣ።
ማርቆስ
ምክንያቱም የትኛውም ነብይ ሲያወራ እግዚአብሔር እንዳወራ ነው የሚቆጠረው። ይኸውልህ ማርቆስ 12:29 ላይ አውጣ።
ቆይ ላወጣ ነው። እሺ አንድ ጊዜ ጠብቅ። ላወጣ ነው። አንድ ጊዜ ጠብቅ።
ያውም ከአዲስ ኪዳን በቃ በደንብ ችግር
እሺ፣ አዲስ ኪዳን ላይ እናውራሽ። አንተ በፈለከው
እኮ ማርቆስ 12:29 ጋር ግባ።
እያወጣው ነው፣ ጠብቀኝ።
ከዛ ግን አንተ ነው የምታነበው ነው አይደለው?
ለምንድን ነው ብታነበው ምን ችግር አለው? እያነበብክ አለ እንዴ? አሁን
አይ እሱማ ገባኝ። አንተ ብታነብልኝ ደስ ይለኛል።
ስንት አልከኝ?
ማርቆስ 12 ቁጥር 29።
እሺ።
ጌታችን ኢየሱስም መልሶ እንዲህ አለው፣ ከትእዛዛቱ ሁሉ የሚቀበለው ይቺ ናት። እስራኤል ሆይ ስማ፣ እግዚአብሔር አምላካችን እንደ እግዚአብሔር ነው። እግዚአብሔር አምላክ
መልስ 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 መልስ፣ ስታነብ አስተካክል። አድምጡ እስራኤል ሆይ
ምንድን ነው ማለት? ምንድን ነው ማለት?
ይኸውልህ 29ን ብቻ ነው የምታነብልኝ። 29ን 29 ምን ይላል? አድምጡ እስራኤል ሆይ አምላካችን፣ ኢየሱስ ነው የሚናገረው። አምላካችን እግዚአብሔር አንድ ነው ብሎ መለሰላቸው። እስራኤል ሆይ አምላካችን። አየህ አንዳንዴ ይኸውልህ ብዙ ባነበበ አይደለም፣ አንዷ ቃል ራሱ matter ታደርጋለች። ኢየሱስም ሲናገር እስራኤል ሆይ ብሎ ለእስራኤል የተላከ rabbi ነው። ሲናገር ምን እንዳለ ታውቃለህ? አምላካችን እግዚአብሔር አንድ ነው አምላካችን አለ። እሱ ራሱን ከሰው እኩል ቆጠረ። እሺ ይሄስ ቆሮንጦስ 8 ደግሞ ቆሮንጦስ አንደኛ ቆሮንጦስ 8 ቁጥር 4 ደግሞ ሂድ
አንብበው።
ምን ይላል መሰለ? እውነት አንድ አምላክ ብቻ እንዳለ እናውቃለን። ያዕቆብ 2:19 ምን ይላል? አንድ አምላክ እንዳለ ታምናለህ፣ መልካምም ታደርጋለህ።
እንዲህ እንኳን አጋንንትም ያምናሉ ይላል። አንድ አምላክ እንዳለ ታምናለህ። አየህ፣ ስለ አንድ አምላክ ብዙ ማውራት ትችላለህ። መጽሐፍ ቅዱስ የሚሰብከውም ይሄንን ነው። ገባ? እኔ አንተም ብሆን እንደዛ ብሎ ሲጠይቀኝ እሺ ንገረኝ ንገረኝ።
ኢየሱስ ክርስቶስ ደግሞ ጨርሰሃል አንተ? ጨርሰሃል አንተ?
ጨረስኩኝ። ኧረ ጨረስኩኝ። ከዚህ በላይማ ልቤ ይፈነዳል።
ኢየሱስ አምላክ የተገለጸበት የመጽሐፍ ቅዱስ ክፍል አላነበብክም? ይሄን ሁሉ ስታነብ ማለት ነው።
እሺ ንገረኝ።
አንድ ጊዜ ያወጣላለሁ መጽሐፍ ቅዱስን፣ ከዛ በኋላ ታነባለህ አንተ ማለት ነው።
አረ ደስ እያለኝ።
አይ እሺ፣ ሄኖክ እስከዛ ድረስ ሄኖክ።
አረ ውሃ የሚጋብዘኝ ሰው ያስፈልገኛል። የምር።
ጠጣ ጠጣ እየጠጣ። ሄኖክ አለ? Hello ሄኖክ፣ ኢትዮጵያ ቫር የሚለው ልጅ አለ?
ኔትወርክ ያስቸግረዋል።
ይሰማል? ሰላም ነው። እንዴት ነህ ሄኖክ?
አዎ ይሰማል። እግዚአብሔር ይመስገን።
እሺ፣ ለምንድን ነው የእግዚአብሔር ህፃናቶችን ግደሉ ያለው ሄኖክ? ሄኖክ።
ህፃናቶችን ግደሉ።
አዎ፣ ህፃናትን፣ ብላቴናን፣ ሴቶችን፣ ሽማግሌዎችን ግደሉ።
አቤት፣ ምን ላይ?
መጽሐፍ ቅዱስ ላይ አንደኛ ሳሙኤል ምዕራፍ 15 ቁጥር 3 ላይ የሰራዊት ጌታ እግዚአብሔር ህፃናቶችን ግደሉ፣ ሴቶችን ግደሉ ይላል። ለምን ሴቶችና ህፃናትን ለምን ነው ግደሉ ያለው?
እሺ።
ለውጣለህ?
አንደኛ ሳሙኤል።
አዎ፣ አንደኛ ሳሙኤል ምዕራፍ 15 ቁጥር 3 ላይ።
እሺ።
አዎ፣ ምን ይላል መሰለህ? ቆይ ላስነብብህ ትንሽ ከራሴ እንዳይመስልህ። አንብበው እስኪ ይታያል።
ሳሙኤል ስንት ስንት?
አንደኛ ሳሙኤል ምዕራፍ 15 ቁጥር ሰው ከ2 ጀምሮ ምን ይላል? የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ። አሁንም ሄደህ አማሌቅን ምታ አለ እግዚአብሔር። ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸውም። ወንዱንና ሴቱን፣ ብላቴናውንና ሕፃኑን፣ በሬውንና በጉን፣ ግመሉንና አህያውን ግደል ይላል። ብላቴናና ሕፃናቶችን ግደሉ ያለው ለምንድን ነው?
በጣም ጥሩ። ማለት ስለ መጽሐፍ ቅዱስ ስናስብ አንድ መጽሐፍ ቅዱስ ወይም አንድ ክፍል የሚናገረው የራሱ የሆነ ሀሳብ አለው። ለማውራት የፈለገውም ለማስተላለፍ የፈለገውም መልእክት አለው። እያንዳንዱ መጽሐፍ ላይ ያለውን ጥቅስ መዘን በምንነጋገርበት ጊዜ ትክክለኛውን የመጽሐፍ ቅዱሱን ዓላማ ወይም ሀሳቡን የማግኘት ችግር ይገጥመናልና አውዱ ምንድን ነው ለመናገር የፈለገው፣ ሀሳቡ ምንድን ነው የያዘው?
ህፃናቶችን ግደሉ ያለው ለምንድን ነው ነው ጥያቄ።
Hello።
አቤት፣ እየሰማ ህፃናቶችን ግደሉ ያለው ለምንድን ነው?
እኔ አሁን እግዚአብሔር ህፃናቶችን ግደሉ እንደዚህ አድርጉ የሚልበትን reason ወይም ሊያነሳ የፈለገውን የመጽሐፍ ቅዱሱን የአንድ ምዕራፍ ወይም የአንድ እንትን አውዱን ማወቅ አለብን።
ስለዚህ መልስ የለህም፣ አታውቅም አንተ። አትመልስም ሄኖክ?
እኔን አዳምጡኝ።
ለዚህ ምላሽ ልሰጥ አልችልም።
አይሽ mute አድርግ። እሺ እሺ፣ ከታች ያለው ልጅ መናገር ትፈልጋለህ እንዴ?
ሁሱ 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 እየሰማኝ ነዋ። ሁሱ።
አዎ እሰማሃለሁ።
እሺ አሁን ከታይ ያላችሁትም 2000 ምናምን ሰው እያያችሁት ነው አይደለ? አሁን እኔ መልእክት ላስተላልፍ ነው። እዛ እፎይ ቤት እጄ ተናግሬ ነበረ እና እፎይ አሁን live guest አስገብቶኝ ነበር። እዚህ ጋር የማያውቀውን ህዝብ ከምታስጨንቃቸው አንጣው guest ይላክልኝ ብሎኛል። ግባና እሱን አሁን እንትን በለው፣ አሁን ይቀበላል እሱ ወዲያው ማለት ነው። ከዛ እሱ ጋር ያለውን ነገር ጨርሶ እዚህ ጋር የማያውቀውን ህዝብ እንትን አታምታተው።
ጨረስክ?
አዎ፣ ምክንያቱም አሁን እሱን guest ልኮልኝ አስገብቶ የነበረ እና ችግር የለውም ወይ እሱ ይጠይቅህና ላናግረውና እሱ አንተ ቤት ይምጣ።
በጣም ጥሩ።
አዎ።
እንደዚህ እንዳልከኝ ሂድና እየጠበቀህ ነው። ሂድና ና፣ ሂድና ና በለው።
Okay፣ አንተን guest ይጠይቅህ ይጠይቀው።
አዎ፣ ሂድና ና ቶሎ በል እንዳትቆይ።
በቃ እሺ፣ እሱን እጠይቀውና እመጣለሁ። ችግር የለውም።
ያው
እሺ አባቴ።
ግደና ወላሂ እዚህ ከመጣ በጣም አደንቀዋለሁ። ገና እዚህ እንደመጣ ቁሜ ነው ማጨበጭበው። እፎይ እዚህ ከመጣ ሞትና ትንሣኤ።
የልጁ confidence ግን ተመችቶኛል የምር። እኔ ልጁ ንጹህነቱ በጣም ነው ደስ ያለኝ። አሁን ኢትዮጵያ
ሄድና ሴት ቤት ግባ ብለው።
የምር የዋህ ነው እግዚአብሔር።
እሺ፣ ጥያቄ ያለ ይጠይቅ።
ጥያቄ ነበረኝ እሱ።
እሺ፣ ጥያቄ ምንድን ነው?
የሙስሊም ወንዶች አራት እንዲያገቡ፣ እስከ አራት እንዲያገቡ የተፈቀደው ለምንድን ነው?
እሺ፣ እሱ ብቻ ነው ጥያቄ?
አይ፣ አስቀጥላለሁ መልስህን አይቼ።
አየሽ፣ አምላክ አላህ ስብሐነሁ ወተዓላ በሱረቱል ራዕድ ላይ ምን ይላል? ولقد أرسلنا رسلا من قبلك وجعلنا لهم أزواجا وذرية ይላል። ሙሐመድ ሆይ፣ እርግጥም ከአንተ በፊት መልእክተኞችን ነቢያቶችን ልኬያለሁ፣ ለእነርሱም ሚስቶችን አድርጌላቸው ነበር ይላል። ሚስቶችን እንዲሁም ደግሞ መልካም ዘሮችን አድርጌላቸዋለሁኝ ይላል። ልብ በሉ፣ ይህ ከአንድ በላይ ማግባት በዚህ ትውልድ ብቻ ሳይሆን ለቀደምት ነቢያትና ለተከታዮቻቸው ተደንግጎ ነበር የሚለውን ከዚህ እንይዛለን። ስለዚህ አይብ አይደለም ወይንም ነውር አይደለም በዚህ ትውልድ ላይ እንትን መባሉ ማለት ነው። አንደኛ እሱ ነው። ሁለተኛው ጥያቄ ልጁ ምንድን ነው? ለምንድን ነው የሚል ጥያቄ ነው። እንግዲህ አላህ እዚህ ቦታ ላይ ከአንድ በላይ ማግባትን በገለጸ ጊዜ ለቀደምት ነቢያትም አድርጌያለሁ ሲል ወዙርየተን የሚል ቃል አስከተለ። መልካም ዘሮችንም አስከትያለሁኝ አለ። ስለዚህ አንድ ሰው ከአንድ በላይ የሚያገባው በእስልምና ለምንድን ነው ከተባለ መልካም ዘሮችን ለማፍራት ነው። የነቢያትን ተከታይ አፍርቶ በምድር ላይ ለመሄድ። ለዚያ ነው ነቢያቶች ከአንድ በላይ አግብተው መልካም ልጆችን አፍርተው ይሄዱ ነበር። ገብቷቸዋል አይደል? እና ለዚህ ነው ለመልካም ዘር ለማፍራት ዓላማ እንጂ ሰዎች እንደሚያስቡት የወሲብ ጥምን ለማርካት አይደለም። እንደዛ ቢሆን ኖሮ አንድ በቂ ነበር፣ ከአንድ በላይ አያስፈልግም። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሐዲስ ላይ ሲናገሩ ተዘወጁ ልወዱድ አልወሉድ ፈኢኒ ሙካፊሩን ቢኩም ልኡመም የውመል ቂያማ አሉ። ወላድ የሆነችዋን ተወዳጅ የሆነችዋን አግቡ፣ መልካም ዘሮችንም አፍሩ ውለዱ ካሉ በኋላ እኔ የትንሣኤ ቀን በርካታ ተከታይን አፍርቼ በመምጣቴ እደሰታለሁና ብለው ተናገሩ። ስለዚህ መልካም ዘርን ከማፍራት አንጻር ነው ከአንድ በላይ ማግባትን፣ አንድ ማግባትን ራሱ ኢስላም የደነገገው። በሱረቱል ፉርቃን መጨረሻ ላይ ምን ይላል መሰለህ? والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين አለ። የእኔ ትክክለኛ ባሪያዎች መገለጫቸው ምንድን ነው አለ? ከሚስቶቻችን ከልጆቻችን የአይናችን ማረፊያ የሆኑ መልካም ዘሮችን ለግሰን ብለው ይማጸኑኛል አለ። አየህ፣ አንድ ሰው ከአንድ በላይ ከማግባቱ በስተጀርባ መልካም ዘሮችን መልካም ልጆችን አፍርቶ ለመሄድ ነው ዓላማው እንደ እስላም ይሄ ነው። እሺ፣ በዚሁ አንጻር መጽሐፍ ቅዱስ ፈቃደኛ ነህ?
ጥያቄን አልጨረስኩም። የመለስክልኝና እኔ ሰማው የነበረው ተመሳሳይ ስላልሆነ ነው። አሁን አንተ እያልክ ያለው ለነቢያት ብቻ ነው እስከ አራት የተፈቀደው? ለሁሉም ለእናንተም ለምእመናኑም አይደለም?
ለሁሉም ነው። ነገር ግን መስፈርቶች አሉት፣ ከባባድ መስፈርቶች አሉ። እነዚያን ካሟላ ነው፣ ካላሟላ
አይ ችግር የለ። እኔ ከወሲብ ጋር አላገናኘውም። ችግር የለውም። እንደሱ አታስብ። ከወሲብ ጋር አላገናኘውም። ግን ለሁሉም ወንድ ነው፣ ለሙስሊም ወንድ ለሁሉም ተፈቅዷል ከቻለ አይደል? ያው መስፈርቱን ካሟላ።
መስፈርቶች አሉ። እነዚያ መስፈርቶችን ካሟላ ተፈቅዷል።
Okay። በምድራችን ላይ ከሴቶችና ከወንዶች ቁጥር የማን ይበልጣል?
እሱ ላይ ጉዳያችን አይደለም። ቁርአንና ሐዲስ ላይ ባሉ ጥያቄዎች ላይ ጠይቀን እሱን ደግሞ ሄደህ ማጣራት ትችላለህ። የሰው ቆጠራ ላይ ያሉ ሰዎች አሁን
አይ የብዙ ሙስሊሞች ጋር መልስ የምንሰማው እንደዛ ስለሆነ ነው። የሴቶች ቁጥር ከወንዶች ስለሚበልጥ ለዛ ነው ነቢያችን ለማስተካከል ስለፈለጉ ነው ምናምን የሚል አለ። ተሳስቻለሁ።
ግን ይቅርታ አድርጉልኝና በእስልምና ወይንም ከነቢዩ መሐመድ በኋላ የመጣ ነገር ያለ አይመስለኝም። ለምሳሌ አሁን ባንዲራ፣ ለምሳሌ የእስራኤል ባንዲራን እያየው ነበረ። እስራኤል ያዕቆብ እንኳን አራት ሚስት አለው። ሊያ፣ ራሄል፣ ቢላህ እና ዝልፓ የሚባሉ ሚስቶች አሉት።
እኔ ከእሱ ጋር አላገናኘሁትም። ጥያቄ የሆነ ስጋት አለብህ አንተ። ከእሱ ጋር አላገናኘሁትም። በቅንነት ነው እየጠየኩ ያለሁት። ሁሱ ልትመልስልኝ ትችላለህ?
መለስኩ። እኔ ቁርአናዊና ሐዲሳዊ ጥያቄዎች አስተናግድሃለሁ።
አይ፣ የሴቶች ቁጥር ይበልጣል የሚል አመለካከት እሱ ስህተት ነው ወይስ እውነት ነው?
ወደፊት የትንሣኤ ቀን ከሆኑ ነገራቶች መካከል ነቢ ሰለላሁ ዐለይሂ ወሰለም እንደዛ ብለው ተናግረዋል። በእርግጥ ከጋብቻ ጋር አላያይዘቱም። እሱን ግን ለዚህ መልስ አይደለም እሱ።
ስለዚህ ሴቶች ይበልጣሉ የሚለው መረጃ ስህተት ነው ማለት ነው።
ይበልጣሉ። ወደፊት ወደ ትንሣኤ ሲቃረብ የዘመኑ ፍጻሜ ሲደርስ ተክثሩ ኒሳ ወየቅል ሪጃል ብለዋል። ሴቶች ይበዛሉ፣ ወንዶች ያንሳሉ በዚያን ጊዜ ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። እሺ።
አሁን ላይ ግን ባለው ቁጥር ወንዶች ነው የሚበልጡ። ስለዚህ ሙስሊሞች አራትና ሶስት ሲያገቡ የሌሎችን ሚስቶች እያገቡ ነው። እሱ ስህተት ነው።
ምን?
አሁን በምድር ላይ ባለው የእንትን ቁጥር የሚበልጠው ወንድ ነው። አሁን ብቻ ሳይሆን ከዚህ በፊት
መልስ አይደለም አልኩህ እኮ። አንተ ራስህ እሱ እንድናገር ፈልገህ ነው። አልተናገርኩም። እኔስ እኔ ከመስረጃ ለምንድን ነው የምፈራው?
ለምን ትፈራለህ?
እኔ አንተ ይሄንን መልስ
አይ እንደዚህ አይነት ትምህርት አላችሁ እናንተ።
አላልኩም። እኔ መቼ አልኩህ? እኔ ከኔ ሰማኸኝ?
No፣ ሙስሊሞች እንደዚህ አይነት ትምህርት አላቸው። ሴቶቹ እኮ እሺ ቆይ አንዴ ስማኝ።
እንደዛ የሚል የለም።
እሺ እኔ በቅንነት ነው እያወራ ያለሁት።
No፣ በቅንነት አላወራም። ለምን ትፈራለህ የሚል ቃል እየተናገርክ ነው።
አይደለም፣ እኔ አልተናገርኩም እያልክ ነው። ነብዩ ደግሞ ተናግሯል።
ሌላ ነቢ ሰለላሁ ዐለይሂ ወሰለም ያሉበትን አሳየና ክፈት። ትልቁ ላይ ነው። ያላ።
አንተ አልከኝ እኮ አሁን።
ክፈት። ከጋብቻ ጋር አላያያዙትም ብዬ በጥንቃቄ ነግሬሃለሁኝ። ከጋብቻ ጋር ያያያዙበትን ይሄንን ክፈትና አሳየኝ አንተ። ያላ።
ለምንድን ነው ሴቶቹ ታዲያ የፈቱ ሴቶችን እንዲያገቡ ምናምን የሚፈቀደው?
ክፈትና አሳየኝ። ከጋብቻ ጋር እንዳያያዙት አሳየኝ። አሁን ሐዲስ ያላ።
እሺ ያው ከስር ያሉ ሴቶች ማን ነው? ከሴት ያሉ ከስር ያሉ
ከፍተህ ማሳየት ትችላለህ? አትችልም?
አዲስ ስማኛ እየተናገርኩ
No፣ መስማት ሳይሆን ማስረጃ እንድታወጣ ነው። አሁን ለተናገርከው እንድታሳየን ነው።
ይሄ አሁን ከስር ያሉ ሙስሊሞችን በሙሉ እስኪ ስለ ወላሂ ሴቶች አንዴ ስማኝ።
አንተ ክፈትና
አንዴ ለምን አትሰማኝም?
መስማት ሳይሆን ማየት ነው የፈለግኩት፣ ማስረጃ እያልኩ ነው። ትልቅ ሰው አይደለ እንዴ?
እኔ አንድ ስልክ ነው ያለኝ፣ አንድ ስልክ ነው ያለኝ።
እኔ አንተ የሐዲስ ቁጥር ወይ የቁርአን ምዕራፍና ቁጥር ስጠኝ፣ ከፍቼ ላውጣ። ንገረኝ። አሁን ያው የቱ ጋር ላውጣ?
ስልክ አንድ ስልክ ነው ያለኝ።
ይህ ስልክ አለ፣ የሌላ ስልክ ይኸው፣ የቱ ጋር ላውጣ? እዘዘኝ።
እኮ እኔ አላውቀውማ፣ በቃ አለኝ።
ሲጀመር ሰምተህ አታውቅም።
እሺ አንዴ እንትን ልበልሽ፣ አንዴ ከስር ያሉ ሙስሊሞችን ከሴቶችና ከወንዶች በቁጥር ማን ይበልጣል? እንደዚህ ብላችሁ
ፖለቲካ ትሰራም። ይህ ሞኝ ፖለቲካ ያረጀበት ቀትር ያላቸው ሰዎች ምናምን ልጠይቅ ነው አይደለ? መጣህ ጠየቅ። አሁን በዚሁ አንጻር መጽሐፍ ቅዱስ ላይ እኔ ልጠይቅህ ወይ መጽሐፍ ቅዱስ ላይ በዚሁ አንጻር
ጠይቀኝ። Mute አደረጉኝ እኮ፣ ጠይቀኝ እያልኩ ነው።
እሺ። እግዚአብሔር መጽሐፍ ቅዱስ
ይህን እንለፍና አንዴ ሁሴን ጥያቄ አለኝ።
እግዚአብሔር መጽሐፍ ቅዱስ ላይ ልጠይቅህ ነው። እሺ፣ እግዚአብሔር መጽሐፍ ቅዱስ ላይ ከአንድ በላይ አታግቡ ያለበት ጥቅስ አለ የለም? ወይንም ከአንድ በላይ ማግባት ክልክል ነው የሚል ጥቅስ አለ የተናገረበት?
ከአንድ በላይ አታግቡ የሚል አሁን ለምሳሌ በአዲስ ኪዳን ከፈለግ ኢየሱስ ክርስቶስ ተናግሯል። ከአዳምና ሰው እናትና አባቱን ይተዋል፣ ይተባበራል፣ ከሚስቱም ጋር ይተባበራል።
ክልክል ነው።
መጽሐፍ ቅዱስ አይደለም እንደ አዲስ ኪዳን?
አልጠየቅም። ከአንድ በላይ ማግባት ክልክል ነው ብሎ የተናገረበት
ስለ አንድ ሚስት የሚናገር ቦታ አለ።
እኮ ስለ አንድ ሚስት ስለ ጋብቻ አንድነት ከተናገረ ይሄኛው ለምንድን ነው ዝም የማይለው ሌላኛው ሰው?
ከአንድ በላይ ማግባት ክልክል ነው የሚል ጥቅስ አለ ወይ?
ከአንድ በላይ ማግባት የተፈቀደው አንድ ነው። አንድ ነው የተፈቀደው።
የተፈቀደው ሳይሆን የተከለከለ ነው የጠየቅኩት። እኔ አሁን ከአንድ በላይ ማግባት ክልክል ነው የሚል ጥቅስ አለ?
አንተ የምትፈልገው ነው እንደሚጻፍልህ መጽሐፍ ቅዱስ ላይ የተጻፈውን እኮ ነው የምነግርህ።
እና ስለዚህ እኔ ጥያቄ መልስ የለውም ማለት አይደል?
የትኛው? እኔ እኮ የጠየቅኩ ከእናንተ ትምህርት ተነስቼ ነው ሁሱ።
እኮ ስለዚህ ጠይቀኝ ለምን ትላለህ? ጠየቅኩህ። እሺ፣ ለማንኛውም እሱን ተወው፣ እሱን ተወው። እሺ፣ ስንት አምላክ ነው የምታመልከው?
የጠየከኝ ጥያቄ እኮ አንተ የምትፈልገው እንዲጻፍ ነው እኮ። እሱ እንዴት ይጻፋል?
እና ታዲያ ከሌለ የጠየቅኩህ።
ልጻፍልህ እኔ የምትፈልገውን?
ስለዚህ መጽሐፍ ቅዱስ ላይ የትኛውም ቦታ ላይ ከአንድ በላይ ማግባት ክልክል ነው የሚል አንዲትም ቦታ ላይ የለም። እሱ ነው። እሺ፣ ለማንኛውም አንድ ሰው እንደ መጽሐፍ ቅዱስ 1 ሚሊዮን ቢያገባ ይቅርታ እነሱ
ከአንድ በላይ አግቡ የሚልስ አለ?
አ? የሚከለክል የለም ነው አሁን ሀሳብ ገብቶሃል አይደለ? አሁን በዚህ ላይ
ከአንድ በላይ አግቡ የሚል አለ?
No፣ እንደሱ ጥያቄ እኔ ምንድን ነው፣ ከአንድ በላይ አታግቡ ወይንም ከአንድ በላይ ማግባት ክልክል ነው የሚል ጥቅስ አለ ወይ ነበር?
ከአንድ በላይ አግቡ የሚል አለ ወይ?
የለም። ለዚህ ማስረጃ ልታመጣ አልቻልክም። ይሄ ነው አሁን እሱን እንትን
ከአንድ በላይ አግቡ የሚል አለ ወይ ነው?
ነው አይደለ? ከአንድ በላይ ያገቡ ሰዎች አሉ። እግዚአብሔር ግን አንድም ቦታ አልተቃወማቸውም። ይሄን ታውቃለህ አይደለ?
እነሱ በፈቃዳቸው ነው። በፈቃድ እኮ አንተ ግብረ ሰዶም መሆን ትችላለህ።
አይደለም፣ አይደለም። አንድ አዳምጠኝ፣ በስነ ስርዓት አውራ። እሺ፣ በስነ ስርዓት አውራ።
ትችላለህ በፈቃድ።
እሺ፣ አዳምጠኝ፣ በስነ ስርዓት አውራ።
No፣ ስለ ፈቃድ ነው ያወራሁት። እኔ ስለ አንተ እየሰደብኩ አይደለም።
ከአንድ በላይ ያገቡ አካሎች አሉ የሉም? እንደ መጽሐፍ ቅዱስ ላይ?
በፈቃዳቸው አግብተዋል፣ አድርገውታል።
በጣም ጥሩ። እግዚአብሔር ያን ተቃውሟቸዋል አልተቃወማቸውም? አንድ ቦታ ላይ ለምን ከአንድ በላይ አገባህ ብሎ?
ፈቃዳቸውን ነው ያደረጉት እኮ። እኔ ዛሬ ፈቃዴን ባደርግ እግዚአብሔር
ፈቃዳቸውን ሰማሁ። እግዚአብሔር የተቃወመባቸው ቦታ አለ? አንድ ቦታ ላይ ለምን ከአንድ በላይ አገባህ ብሎ?
ለዛ ይቀጣቸዋል። ለምሳሌ ሰሎሞን አግብቶ የፈርዖንን ልጅ አግብቶ ከዛም ወደ ሃይማኖቷም ስለሄደ ሰለሞን ተቀጥቶበታል። በዛ
ከአንድ በላይ በማግባቱ ቀጥቶታል።
ሲጀመር ይሄ እንትን አይደለም፣ ይሄ ለእሷ ኃጢአት ነው። ስለዚህ ለኃጢአቱ ይጠይቅበታል።
ከአንድ በላይ ከአንድ በላይ በማግባቱ ቀጥቶታል ወይንስ አልቀጣውም?
እንትን ያወርድለት እንደ ምንድን ነው የምትሉት እናንተ? ሱራ 20 እንዲያወርድለት ነው እንደፈለግከው?
ከአንድ በላይ በማግባቱ ቀጥቶታል ወይንስ አልቀጣውም? አልቀጣውም።
እሱን እግዚአብሔር ነው የሚያውቀው።
እሺ፣ አብርሃም ስንት ሚስቶች ነበሩት?
አብርሃም ሰራተኛ እንጂ ሚስቱ ሳራ ናት። አንድ ሚስት ነው የነበረችው አብርሃም።
ስለዚህ ከአጋር ጋር ዝሙት ነው ያደረገው ማለት ነው አብርሃም።
አዎ፣ የእግዚአብሔር ፍቃድ አይደለም። ለዛ ነው እስማኤል ያልተባረከው።
Okay፣ ዝሙት ነው ማለት ነው ያደረገው ከአጋር ጋር አብርሃም።
አዎ፣ ለዛ ነው እኮ እስማኤል ያልተባረከው።
ኢና ሊላሂ ወኢና ኢለይሂ ራጂዑን። እሺ፣ ሙሴ ስንት ሚስቶች ነበሩት?
ሙሴ የፈለገው ሚስት ይኑረው። እንደዚህ እኮ እንደ እግዚአብሔር እኮ እንደዚህ አይደለም። እንደ አላህ የሆነ አያ እያወረደ ሌላ ነገር አያወራም።
አንድ በስነ ስርዓት አታወራ፣ አሁን መልስ ስለሌለ
እንዴ በስርዓት ነው እያወራሁልህ ያለሁት። እያንዳንዱ ነገር በተደረገ ቁጥር 20 አይወርድም እያልኩ እኮ ነው።
ምን በተደረገ ጊዜ 20 ወረደ? 20 ነው የወረደው 30?
ለምሳሌ ልንገርህ፣ መሐመድ ከቤቱ በመጡ ጊዜ እንትናን ባገባ ጊዜ ከቤቱ እንዲወጡለት 20 ወረደልኝ አለ። ውጡ ከቤቴ አለ።
Okay፣ የቱ ጋር ነው እንደሱ ያለው?
ኧረ በልፍ መረጃ ነው።
የቱ ጋር?
ውጡ ከቤት አላላቸውም?
የቱ ጋር?
አላላቸውም በለኝና መረጃውን ላውጣ።
የቱ ጋር?
አላላቸውም በለኝና መረጃ ላውጣ።
መልስ ሲያጡ ጊዜ እንትን ብለው ኢስላም ላይ ይሳደባሉ።